ብሌን ከታገተችበት አምልጣ ወጣች። ብሌን ከታገተችበት አምልጣ ወጥታ ወደ ሰለሞን ቤት ሄደች። ሰለሞን ቤት ግን ጽናትና ሰለሞን አብረው ቁጭ ብለው እያወሩ ነበር። እንግዲህ ብሌንም ይህን ነገር መቋቋም ስላቃታት በጣም ተናዳ ወደ እነ ጽናት ቤት ሄደች ትታ። እዛም ስትሄድ ለጽናት ያላት አመለካከት በጣም የተለየ ነበር። ከጽናትም አልፋ ለግርማ ያላት አመለካከት የተለየ ሆነ። አሁን ላይ ሮማን እቅዷ ሁሉ ተሳክቶላታል። ብሌንና ጽናትን ማለያየት ነበርና እቅዷ፣ ይሄም ነገር ተሳካላት። ብሌን አሁን በማንም ላይ እምነት የላትም። እናቷን ብቻ ነው የምታምነው። ጽናትን እንዲያግት የተቀጠረው አሸናፊ ጽናትን እየተከታተለ ባለበት በአቶ ግርማ ተያዘ። አቶ ግርማም እሱን አስሮ ማን ነው የላከህ? ምንድን ነው የምትፈልገው? የሮማን ምኗ ነህ? ሲለው አሸናፊም ወንድሟ ነኝ እያለ ይላል። እህቴን ሜዳ ላይ ጥዬ አልሄድም ይዘሃት ሂድ ሲለውም እንደዚህ በዚህ ሁኔታ ላይ ሆና እንዴት ነው ይዣት የሚሄደው? እህቴን እንኳን ይዤ ብሄድ የብሌንን ነገር ማወቅ አለብኝ ይላል። ራሱ አጋች ሆኖ ፈላጊ ሆኖ መጣ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ተከታታዮች እንዴት ናችሁ? አለሁ አልሐምዱሊላህ። ለቤት አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። ነባሮች like፣ share፣ subscribe በማድረግ አበረታቱኝ። ቪዲዮውን እስከ መጨረሻው ተከታተሉት። ዛሬ እንግዲህ ጽናት ክፍል 72ን ይዤላችሁ መጥቻለሁ። በ71 ላይ እንዳየነው ጽናት ከሰለሞን ጋር ሆና ወደ ሰለሞን ቤት እየሄዱ እያለ አሸናፊ እየተከታተላቸው ነበር። አሸናፊም ፊቱን ሽፍንፍና አድርጎ እንዳይታወቅ እነሱን ይከታተላል። ሮማን ልከዋለች። ጽናትን ይዘህ ከብሌን ጋር እሰራት ብለው ነበረ። ያንን ለማድረግ እየተሯሯጠ ሲገኝ እሱ ለራሱ ተያዘ። ብሌን እንግዲህ ከታገተችበት አመለጠቻቸው። ብሌን ከታገተችበት አምልጣ እየሮጠች ስትወጣ መንገድ ላይ ስልክ የሚያስደውላት ሰው ብትፈልግም ልታገኝ ግን አልቻለችም። አሸናፊ ጽናት እንዳመለጠችው ለሮማን ደውሎ ነገራት። ሮማንም በጣም ተናዳ ናዚህ አንተ እኔ ስራውን ልስራለህ ብላ ተቆጣች። ከአንድ ሰዓት በኋላ እደውላለሁና እንድትያዝ እፈልጋለሁ፣ ተግባር እፈልጋለሁ ብላ ተቆጥታ ጆሮ ላይ ዘጋችበት። አሸናፊ እንግዲህ ለሮማን ስልክ ደውሎ እሷን አናግሮ እንደጨረሰ ከኋላው ተመቶ ወደቀ። ሮማን በተደጋጋሚ ወደ አሸናፊ ስልክ ላይ ትደውላለች፣ ስልኳ አይነሳም። ምን አባቱ ሆኖ ነው እያለች ተበሳጨች። አሸናፊንም አቶ ግርማ ይዞ አስሮታል። አቶ ግርማም የአሸናፊን ስልክ አንስቶ ድምፁን በመቀየር ሮማንን አናገራት። የሮማንን ስልክ ከዘጋ በኋላ አሸናፊን ደበደበው። ነገር ግን አሸናፊ ቢደበደብም ድርቅ ብሏል። በአላማው ላይ ጸንቷል። ከሮማን ጋር ምንድን ነው የሚያገናኛችሁ? ከየት የመጣ ወንድሟ ነህ ሲለው ሌላ ሀገር ያደግኩኝ የአባቷ ነኝ ይላል። የአባቷ ልጅ ነኝ እያለ ድርቅ ብሏል። ከዚህ ሀገር ይዘህልኝ እሷንም ዛሬውኑ አይናችሁን እንዳላዩ ሲለው እህቴ በዚህ ሁኔታ ሆና እንዴት ነው ትቼ የምሄደው? እህቴን እንኳን ይዤ ብሄድ ብሌንን ሳላገኝ የትም አልሄድም። ብሌንን የት እንዳደረጋችኋት እፈልጋለሁ እያለ ጽናትና ሰለሞንም ከአሸናፊ አምልጠው ሰለሞን ቤት ደረሱ። ሰለሞን ቤት ደርሰው እያወሩ እያለ ራሄል ብሌን ከታገተችበት ተለቃ ስትመጣ ወደ ሰለሞን ቤት ጽናትን አየቻት። ያየችውን ማመን አቃታት። ሁሉም ነገር ዞረባት። ብሌን ትታ ተመለሰች።
አቶ ግርማም ወደ ቤት ተመልሶ ሮማን ሮማን እያለ ሲል ከውስጥ ግን የወጣችው ሮማን ሳትሆን ብሌን ነበረች። እንዴ ብሌን መተሻል፣ ከየት መጣሽ ብሎ አቀፋት። ብሌን ግን እያስመሰለች እንጂ እንደ ድሮ አይደለችም። ብሌን በማንኛቸውም ላይ ተስፋ ቆርጣለች። ወደ እናቷ ሆናለች። አሁን የኔ ልጅ የት ሄደሽ ነው? እኔ አባትሽ ይጎዳል ብለሽ አታስብም ሲላት ብሌንም አስጨነኳችሁ አይደል አለችው። በጣም ሲላት እንደ የተጨነቃችሁ ይመስላል አለችው። እሺ ያገቱሽ ሰዎች ምን አደረጉሽ? ምንም አላደረጉኝም። እና ምንድን ነው የሚፈልጉት? አላውቅም፣ ግን አስተምረውን የለቀቁኝ አለችው። ምን አስተምረው ቢለቁሽ ነው እንደዚህ ሲላት ብሌንም የሆንክላቸው ሰዎች እንደማይሆኑልህ ስትለው ግርማ ግራ ተጋባ። እሷ ግን ለጽናትም ሆነ ለግርማ ብዙ መስዋዕትነት ከፍላለች። እሷም ያልፈለጓትና ያልተጨነቁላት ስለመሰላት ይህንን ተናገረች። አሁን ላይ ብሌን በጣም ተስፋ ቆርጣለች፣ በጽናትም ሆነ በግርማ። ሮማንና አሸናፊም ተገናኙ። እሷም ምንድን ነው ደብድበውኛ መለጡ ልትል ነው አይደል ስትለው፣ አይደለም ሮምዬ እና ምንድን ነው ነፈዝ ትለዋለች። ሮማንም አግት ብልህ ታግተህ መጣ፣ እኔ እንደሚከታተለኝ በምን አውቃለሁ? እኔ ትኩረት የነሱ ላይ ብቻ ነበር። እንዴት ትኩረት አድርገሃል እባክህ? ለዚያ ነዋ ያመለጡ። እኔ ትኩረቴን እነሱ ላይ አድርጌ ግን እንዴት እንደጠፉኝ አላውቅም። ድንገት ተሰወሩብኝ አላት። ሮማንም ድጋሜ እንዳትደውልልኝ ላገኝህም አልፈልግም አለች። እሱም ገንዘብስ የሰራሁበት ሲል ገንዘብ ህልም ሆኖ ይቀርብሃል ብላ አሰናበተችው። እዛው ባሉበት ደግሞ ስልክ ተደወለለትና ብሌን እንዳመለጠች ተነገረው። ሮማንም ሰውነቷ ሁሉ ተቀያየረ። አቶ ግርማም ለጽናት ደወለላትና ብሌን እንደመጣች ነገራት። ጽናትና ሰለሞንም ተያይዘው ሄዱ። ሮማንም የብሌንን መመለስ ስለሰማች ወደ ቤት አልተመለሰችም። እዛው ጎዳና ላይ ሄዳ ቁጭ አለች። ቤቱን እንደማታውቀው እንደማያስታውስ ማስመሰሏን ጀመረች። ሰለሞንና ጽናት ተያይዘው አቶ ግርማ ቢሮ መጡ። ደስታቸውንም ገለጹለት። ጽናትም ተነስታ ብሌንን እቅፍ አደረገቻት። ብሌን ግን አመሰግናለሁ ብላ ከለዋ ላይ ገፋቻት። ሰለሞንም ሰላም ሊላት ሲነሳ እጇን ወደ ኋላ አድርጋ አመሰግናለሁ ነው የምትለው። ሁሉም ግራ ገባቸው። ምን እንደተፈጠረ ለማወቅ ተቸገሩ። እሷ ግን ከመድኃኒት ምረዛው ጀምሮ የጽናት እጅ እንዳለበት ስላሰበች አሁንም ጽናት ከሰለሞን ጋር ለመሆን ብሌንን ያሳገተቻት ነው የመሰላት። አሁን ሮማን መረቧ ገብታላታለች። ብሌን ቆይ ምንድን ነው ያደረጉሽ? እነማን ናቸው ያገቱሽ? ስትል በነገራችን ላይ በጣም እንደተጨነቃችሁ ታስታውቃላችሁ አለች ብሌን። እሺ አሁን ለማንኛውም ወደ ቤት እንሄድና ምግብ እማዬ የት ሄዳ ነው ስገባም አላየኋትም አለች። ግርማም ውይ እኔም እኮ አላየኋትም ረስቼዋለሁ አለ። አይ ለነገሩ ጊዜውም ገና ነው፣ ጓደኞቿ ጋር ሄዳ ይሆናል። ስንት ሰዓት ነበር የገባሁ አባዬ ብላ ስትጠይቅ ጽናት ትንሽ ቆየሁ ብሌን ስትመጣ ረሳሁታል። አንደ ምንድን ነው ትመጣለች አለች ብሌን። በቃ ወጥተን እንፈልጋት። ምን ማለት ነው ወጥተን እንፈልጋት? የኔ እናት ህጻን ልጅ ናት እንዲህ ወጥተን እንደቃ የምንፈልጋት? መጀመሪያ ብሌን አገኘቻት እናቷን። ሮማንን ማስመሰሏን ቀጠለች። እማዬ ስትላት ሮማን እንደደነገጠ ሰው ሆና ማነሽ አንቺ አለች። እማዬ ምንድን ነው የሆንሽው? አላቅሽም ማነሽ አላቅሽም ማነሽ ትላለች ሮማን። እናቴ ነው ያልሽኝ? ጽናት ልጅ አለሽ ብላኝ ነበረ አንቺ ብሌን ነሽ እንዴ አለቻት። ይህንን በዚሁ መካከል ላይ ጽናት መጣች። እማዬ ብላ ስትል ጽኑዬ እንኳን መጣሽ። ከቤት ከወጣሁ በኋላ እኮ ለመመለስ ቤቱ ጠፍቶብኝ ስዟዟር ቁጭ አልኩኝ እዚህ አለች። እሷ ብሌን ናት ጽናት? አዎ እማዬ፣ እሷ እኮ በጣም የምትወጃት ልጅሽ ናት አለች ጽናትም። ይቅርታ ስላላወቅኩ ነው ውሸታም ነሽ አልኩሽ አለች። ብሌንም ጽናትን ጠየቀች። እናቴ ምንድን ነው የሆነችው ስትል እቤት ስንሄድ እነግርሻለሁ አለቻት። ሰለሞንና ጽናት ተጨንቀዋል በብሌን ጉዳይ። ምን አይተህ ነው ሶል ስትለው ምናልባት ያልፈለግናት መስሎት ይሆን እንዴ? እኔም በጣም ነው የደነገጥኩት አለች ጽናትም። ሮማንና ብሌንም አንድ ክፍል ተኝተው ባለበት ሮማን እስኪ ስለ እኔና ስለ አንቺ ንገሪ ልጄ፣ ስለ እነ ጽናትም ስትል እኔ ስለ ማንም ምንም አልነግርሽም፣ ደግሞ በቅርብ ትውስታሽ ይመለሳል ትላለች ምስኪን። አንቺ ትክክል ነበርሽ፣ እኔ ነኝ ደርቄ ያልሰማው ያልኩሽ ስትል ሮማንም ወደ መረቧ እንደገባች አወቀችና ስቃ አደግሽልኝ ማለት ነው አለች። አስቸጋሪ ልጅ ነበርሽ ማለት ነው። ብዙ ያልገቡኝ ነገር ነበሩ እማዬ። ያኔ ስትነግሪኝ ትክክል የማይመስሉ ግን ደግሞ ትክክል የነበሩ ነገሮች ናቸው ስትል ሮማንም እየተደሰተች ወጥመዷ ውስጥ እንደገባች ስታውቅ ትስቃለች። ያኔ ልጅነት ነው የኔ ልጅ ትላለች። ጽናት ስለ ሁሉም ነገር ትጠይቃታለች። ብሌንም ሰዎቹን አላውቃቸው፣ ምናልባት ስራቸውን እንዲሰሩ ይሆናል እኔን ያሳገቱኝ አለች። ሰዎቹን ሳታውቂያቸው ታዲያ ስለምን ስራ? እኔ ስወጣ ያየሁት ነገር አለ ብላ በቃ ስለምንም ነገር አትጠይቂኝ፣ ለምንድን ነው የማይገባችሁ ብላ ጮኸችባት። ብሌን ለብቻዋ ቁጭ ባለችበት አንድ text ገባላት። Text ኡንም ስታየው ቪዲዮ ነበር የተላከላት። ሮማን ግርማ ገፍትሯት ስትወድቅ እና በዚያ ምክንያት ራሷን እንደሳተች ተደርጎ ነበረ ያው ድራማ የተሰራውና ያ ነገር ደረሳት። ብሌንም በጣም አለቀሰች። ውድ ቻናል ተከታታዮች ቻናሉን subscribe በማድረግ ተቀላቀሉ። ቪዲዮውን እስከ መጨረሻው ተከታተሉ። ሰላም ሁኑልኝ።